እንደማታከብሪ ሲታወቅ የሆነ ቡድን ስም ይሰጡናል ወይም ይሰጡሃል። ያንን ቡድን ስም ሲሰጡ የሚያስቡት ምንድነው? ረሱልን ዓለይሂ ሰላቱ ወሰላም አትወድም ለማለት ነው። ለምንድነው ብለህ ስትጠይቀው አይ እናንተ ሐድራ ላይ አትሳተፉም፣ የመውሊድ ሐድራ ላይ ዓለም ሁሉ ሲሳተፍ እናንተ አትሳተፉም፣ አንተ ለምንድነው የማታከብረው? ፈቁል ለሁ ላ ወላህ፣ መልሳችን አይ በአላህ እምላለሁ ፍጹም እንደምትለው አይደለም። እኛ መውሊድን ማናከብርበት ምክንያት ነቢዩን ዓለይሂ ሰላቱ ወሰላም ስለምንወድ ነው ብለው ሱናቸውንና ፈለጋቸውን ስለምንከተል ነው። ወየስአሉነከ ዐን አየቲ ሑቢከ ሊነቢይ ዓለይሂ ሰላቱ ወሰላም፣ እሺ ለመውደድህ ማረጋገጫ ምስክር ማስረጃ ስጠን ይለዋል። ቁል ለሁም ሂየ አልኢትባዑ ወተርኩ ልኢብቲዳዕ፣ የነቢዩን ፈለግ መከተልና ቢድዓን እርግፍ አድርጎ መተው ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ብሎም አላህን ዐዘ ወጀል ለመውደድ ዋና መገለጫ ነው ብላቸው። ቃል አላህ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላሁ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም ቁል አጢዑ አላህ ወረሱል ፈኢን ተወለው ፈኢነ አላህ ላ ዩሒቡል ካፊሪን። እንዲህ በላቸው ይላል አላህ። ኢን ኩንቱም ቱሒቡነ አላህ፣ ባሪያዬ ሆይ ለህዝቡ ለዓለም ይህን መልእክት ማዳመጥና መቀበል ለሚችል ሁሉ እንዲህ በላቸው፣ ኢን ኩንቱም ቱሒቡነ አላህ፣ እውነት አላህን የምትወዱ ከሆነ ፈተቢዑኒ፣ እኔን ተከተሉኝ። ውጤቱ ምን ይሆናል? ዩሕቢብኩም አላህ፣ አላህ ይወዳችኋል፣ ወንጀላችሁንም ይሰርዝላችኋል። ወላሁ ገፉሩ ረሒም፣ አላህ እጅግ አዛኝና ወንጀልን ይቅር ባይ ነው። ቁል አጢዑ ላህ ወረሱል፣ አላህና መልእክተኛውን ታዘዙ በላቸው። ፈኢን ተወለው ፈኢነ አላህ ላ ዩሒቡል ካፊሪን፣ እምቢ ብለው ጀርባ ከሰጡ አላህ ከሃዲዎችን አይወድም በላቸው ይላል አላህ። ጠይብ ወለው ቁልና ቢሃዛ አልጀዋብ አላ ነስለሙ ሚን አልቢድዓቲ ወደላላ። ታዲያ ያ ዒባደላህ ይህን መልስ ስንሰጥ ከቢድዓና ከፈጠራ ራሳችንን አርቀናል እና መውሊድን ባለ ማክበራችን ወንጀለኛ ሳንሆን ይልቁንስ አጅር እናገኛለን።